እነዚህ የተለያዩ ቱታዎች ከነ ሙሉ ቱታዎች ናቸው። እዚህ ለስፖርት መስሪያ የሚሆኑ ታች ላይ ያሉ፣ እዚህ ጋር ከመጀመሪያው ላይ የእጅ ቦርሳዎች ከላይ ጀምሮ የኢትዮጵያ ቡና ያረፈባቸው በቆዳም አለ። እነዚህ ኮፍያዎች ናቸው። እዚህ ጋር ደግሞ የምንመለከታቸው ዣንጥላዎች ናቸው በኢትዮጵያ ቡና ስፖርት ክለብ brand። ሌላው እዚህ ጋር የምንመለከተው የኔ ምርጫ ቡናን ብቻ፣ ምንጊዜም ቡና የሚሉ እነዚህ አሉ። ካስፈለገም ልክ በእነዚህ አይነት ኮፍያዎች አሉ። በተለያዩ አይነት color ኦች፣ በተለያዩ color ኦች አሉ። እዚህ ጋር የኢትዮጵያ ቡና ስፖርት ክለብ የተመሰረተበትን ዓመተ ምህረት የሚገልጹ፣ ቡና አደገኛ የሚሉ እንደነዚህ አይነት ቦርሳዎችም አሉ። እነዚህ እዚህ ጋር የምትመለከቷቸው የሴት ቦርሳዎች ናቸው። በተለያዩ brand ኦች በተለያየ አይነት እነዚህ ትንሽና ትልልቅ በኢትዮጵያ ቡና ሎጎ የተሰሩ ዣንጥላዎች ናቸው። እነዚህ ለስፖርት መስሪያነት የሚያገለግሉ በኢትዮጵያ ቡና ስፖርት ክለብ brand የተሰሩ ናቸው። እዚህ ጋር ደግሞ እንደ ሻሽ፣ scarf የመሰሉ ነገሮችን ነው። እዚህ ጋር ባንዲራዎችም ይታያሉ። ባንዲራዎችም አሉ። አሻንጉሊቶችም ልክ በእንደዚህ አይነቱ መልኩ በኢትዮጵያ ቡና ስፖርት ክለብ brand የተሰሩ አሉ። እዚህ ጋም የቆዳ ምርቶች የሆኑ ቦርሳዎች ለ briefcase ኦች አይነት ነገሮች አሉ። እነዚህ እዚህ ጋም ለሴቶች ለመያዝ በሚያመቹ መልኩ የተሰሩ በወገብ የሚነገቱ አሉ። በቀጣይ እዚህ ጋር የምንመለከተው የተለያዩ ማስታወሻዎች ናቸው። Cover ኣቸው ከቆዳ የተሰራ ነው። 12 ቁጥር የሚል አለው። አጀንዳ ነው፣ ራሱን የቻለ አጀንዳ ነው። እነዚህ ተመሳሳይ በእነዚህ አይነት መልኩ የተሰሩ ነው። እነዚህም ከእንጨት ነው፣ cover ኣቸው እንጨቶች ናቸው። በኢትዮጵያ እንትን ነው፣ ከነ ስክሪፕቶ ነው የተሰራው። እነዚህም ራሳቸው ልክ brand ኡን በጠበቀ መልኩ የተሰሩ ናቸው። የኢትዮጵያ ቡና ስፖርት ክለብን የሚያማክሉ እነዚህ ከቆዳ cover ኣቸው የተሰራ ነው። እነዚህ ሁሉ የምትመለከቷቸው ከጽህፈት መሳሪያ ጋር እየተያያዙ ያሉ ናቸው። ሌላው እዚህ አካባቢ ጋርም ደግሞ እንደምንመለከተው የተለያዩ ቦርሳዎች ይሆናሉ። ከእንትንም ለመውጣት ከከተማም ስንወጣ የሚሆኑ እነዚህ ደግሞ የተለያዩ briefcase ኦች ናቸው። የቆዳ ምርት ናቸው ማለት ነው። እነዚህ ከሸራ የተሰሩ እንዲሁም እንትን ያሉ ናቸው። በቀጣይ እዚህ ጋር የምንመለከታቸው የተለያዩ አይነት ዲዛይን እየተሰሩ የኢትዮጵያ ቡና ስፖርት ክለብ ቲሸርቶች 1976 ብቻ ነው የሚለው የኢትዮጵያ ቡና ስፖርት ክለብ የተመሰረተበት። እንደነዚህ አይነትም የሆኑ ቲሸርቶች አሉበት። 12 ቁጥር ያለበት ልክ በእንደዚህ አይነት መልኩ የኢትዮጵያ ቡና ስፖርት ክለብ ሎጎ ያረፈበት ሙሉ ለሙሉ ቢጫ የሆነም እነዚህ አሉ። እነዚህ እንግዲህ የተለያዩ አይነት በተለያየ አይነት ዲዛይን የተሰሩ ልብሶች ናቸው። ተጨማሪዎችም አሉ ገና እየገቡ ያሉ ቲሸርቶች አሉ። ከነዚህ ባለፈ ደግሞ ልክ እነዚህ ጥቁር ሆነው የኢትዮጵያ ቡና ስፖርት ክለብን በአብዛኛው አማካይ የሆኑ አሉ። በእነዚህ አይነት ተመሳሳይ እነዚህ ኮፍያ ያላቸው ናቸው። Snap እንደሚሏቸው አይነት ኮፍያ ያሏቸው 12 ቁጥር ባለው መልኩ እነዚህ ይሰራሉ። ለምሳሌ ይችኛዋን ለማየት ልክ በእነዚህ አይነት መልኩ ማየት እንችላለን። ከዛም በኋላ ልክ እንደዚህ ደግሞ በ normal ጊዜ የሚደረጉ ልብሶችን ነው እዚህ ጋር የምንመለከተው። እንደዚህ ጥቁር ሆነው የኢትዮጵያ ቡና ስፖርት ክለብ የተመሰረተበት የ1976ን በሚወክል መልኩ ቦታው አንዳንድ ሰዎች እየጠየቃችሁኝ ነው። ቦታው በአሁን ከስላሴ ቤተክርስቲያን ፊት ለፊት ያለው አምባሳደር ሞል ላይ ነው። ይሄ የኢትዮጵያ ቡና ስፖርት ክለብ መደብር ነው። ይሄ የክለቡ መደብር ነው። ከአስከፈ ጋር በጋራ በመሆን የተከፈተ ነው። እንደዚህ በእነዚህ አይነት በቁጥር 12 ቁጥር ብቻም ያለው አለ። ልክ እንደዚህ አይነት ቲሸርቶች ሆነው በማንኛውም ጊዜ የሚደረጉ ሆነው እንደዚህ ቁጥራቸው እንደዚህ ልክ 1976 የሚለው ሆኖ የተቀመጠበት አለ። በተመሳሳይ ሁኔታ ልክ እንደዚህ አይነት እነዚህ ፖሎ ጨርቆች ናቸው። የኢትዮጵያ ቡና ስፖርት ክለብ እንትን የሚያደርጉ ስንመለከታቸው ይኸው 12 ቁጥርም ባለው አለ። እነዚህ ብቻ ዲዛይኖች ሳይሆኑ ያሉት፣ እነዚህ ብቻ ሳይሆን ያሉት በእነዚህ አይነትም አሉ። እንደዚህ አይነት normal color ኦች የሆኑ በ12 ቁጥር በኢትዮጵያ ቡና ሎጎ ከእንደገና ደግሞ የኢትዮጵያ ቡና ስፖርት ክለብ በተመሰረተበት በ1976 በሚለው በእነዚህ አይነትም color ኦች አሉ። ተጨማሪ ያሉትንም color ኦች በዛ ጋር ዞር ብዬ ለማሳየት ልሞክር። እዚህ ጋር የምንመለከተው የተለያዩ scarf ኦች ናቸው። በሚያምሩ ሁኔታ በጣም ለስላሳ፣ እነዚህ የምትመለከቷቸው ለስላሳ የሆኑ፣ እስቲ አንዱን ለማየት እንሞክር። እንደዚህ ይሄ ማለት የመጀመሪያው አካባቢ ላይ የነበረው የኢትዮጵያ ቡና ስፖርት ክለብ እንትን ነው፣ scarf ነው። Scarf ኦቹ በብዛት ነጭ ነበሩ። ያኔ መደቡ ነጭ የሆነ ነበረ። የኢትዮጵያ ቡና ስፖርት ክለብ ይጠቀሙባቸው የነበሩት እነ አቶ ጫናለው ይጠቀሙት የነበረው አይነት scarf ኦች ናቸው። የመጀመሪያው በነገራችን ላይ የመጀመሪያው scarf ነጭ ሆኖ ከነጭነቱ በዘለለ ከሹራብ ነበረ የተሰራው እና የሹራብ መስሪያ እንደሚሰራበት የተሰራ ነበረ እና ያንን ካማከለ ነገር ጋር ነው የተሰራው። ሌላው ልክ እንደዚህ ሆኖ ቢጫ ሆኖ አንገታቸው ለየት ባለ መልኩ የተሰሩ በኢትዮጵያ ቡና ስፖርት ሎጎ በውስጠኛዋ በኩል ባለችዋ በጀበናውም የተሰራ አለ። በተመሳሳይ ልክ እንደዚህ በሚያምር መልኩ orange የሆነ የኢትዮጵያ ቡና ስፖርት ክለብ የሎጎ ያለበት እንዲሁም እንደዚህ የ burgundy አይነት color ኦች አሉ። እነዚህ ሁሉ በተለያዩ አይነት ነው በማንኛውም ሰዓት ላይ የሚደረጉ ናቸው። እነዚህ አይነት ፖሎ ጨርቆች አሉ። በተመሳሳይ ልክ እንደዚህ አይነትም ለወንድም ለሴትም ባማከለ መልኩ የሚሆኑ ናቸው ማለት ነው። ሌላው እንደዚሁ እንዳለ ሆኖ ልክ እነዚሁ የተለያዩ ዲዛይኖቹ የኢትዮጵያ ቡና ስፖርት ክለብ ሎጎ እንዲሁም እንደዚህ ልክ እንደዚህ ባማረ መልኩ የተሰሩ ናቸው ማለት ነው። እነዚህ ሁሉ የምንመለከታቸው እነዚህ አሁን እንግዲህ ከላይ የሚለበሱ እንደ ቲሸርት ከላይ የሆኑ ናቸው። ከዛ በዘለለ ደግሞ እዚህ ጋር የምትመለከቷቸው ልክ እንደ comfort አይነት ነገሮች ራሱ እንትን ያሉ አሉ። ይሄኛው ግን ይቅርታ፣ ይሄኛው ጃኬት ነው፣ ወጥ ጃኬት ነው። ጃኬቶች ናቸው እነዚህ በተለያዩ size ኦች ያሉ ጃኬቶች ናቸው። የቡና ሎጎ ያረፈባቸው ማለት ነው። እዚህ ጋር ከላይ ከሚደረጉ ልብሶች ላይ እየተመለከትነው ሌላ ተጨማሪ ነገሮች የሚሆኑት እንደዚህ ልክ ጅንሶች ሆነው ምንጊዜም ቡና የሚሉ ከጀርባቸው ላይ የተጻፉ፣ ልክ በተመሳሳይ ደግሞ ሌላው እንደዚህ ሆኖ ቡንዬ የሚል ጅንሶች ናቸው። እነዚህ ደግሞ የምትመለከታቸው ጅንስ ጃኬቶች ናቸው። ለወንድም ለሴትም የሚሆኑ ናቸው። እንደዚህ እንደ raincoat ኦች አይነቶች ነገር ሆነው ግን ከፊታቸው ላይ ልክ እንደዚህ አይነት የቡና፣ ይቅርታ፣ ልክ እንደዚህ የቡና ሎጎ ያላቸው። በነገራችን ላይ ዋጋዎቹ እጅግ በጣም ተመጣጣኝ በሆነ ዋጋ ነው የሚሸጡት። ከምርቃቱ በኋላ በጣም ርካሽ በሆነ መልኩ ነው፣ ማለት ደጋፊውን ባማከለ መልኩ ይሸጣሉ ተብሎ ነው የምንጠብቀው። ያሉትን ዋጋዎችን በቀጣይነት ማሳውቃችሁ ይሆናል። እንደዚህ የሆኑ እጅግ በጣም የሚያማምሩ፣ እጅግ የሚያማምሩ እንደዚህ አይነት ለምሳሌ ይሄ ከነ ኮፍያው ያለ ነው። ከጀርባው ላይ ቡና ገበያ አደገኛ ይላል፣ ቡና አደገኛ ይላል። እንደዚህ አይነት ይሄ ቅድም ያሳየኋችሁ ጃኬት ነው። ጃኬት ነው። Normally በእንትን በተመሳሳይ ሁኔታ ልክ እንደዚህ አይነት ጃኬቶች አሉ። ከጀርባቸው ላይ ቡና አደገኛ የሚሉ ያሉባቸው ማለት ነው። ሌላ ሌላ የጃኬት አይነቶችም አሉ። ልክ ከላይ እንዳሳየኋችሁ አይነት ሁሉ ልክ እንደዚህ የሆኑ እንደዚህ በእንደዚህ አይነት የተለያየ አይነት የሆኑ እንትኖች አሉ እዚህ ጋር የምትመለከቷቸው። ሌላው ቅድም እንዳሳየኋችሁ እነዚህም ሌላ ፖሎዎች ናቸው። እነዚህም የፖሎ ጨርቆች ናቸው። እነዚህ ደግሞ ለልጆችም ለምንም እንትን መጫወቻ የሚሆኑ ግን እነዚህ የሚበተኑ ሆነው ለማየት ከተሞከረ እነዚህ ተበትነው ከተበተኑ በኋላ በመገጣጠም የኢትዮጵያ ቡናን ቅርጽ እንዲይዙ በተለያየ አይነት ልክ እንደዚህ አይነት በሆኑ ነገሮች ቅርጾች እንዲይዙ የሚያደርጉ ናቸው። እዚህ ጋር እንደምትመለከቱት የተለያዩ እቃ እዚህ ጋር አሁን ለምሳሌ የተለያዩ እቃ ማስቀመጫ የሚሆኑ ለእስክሪብቶ ለምን ለምን የሚሆን የዚህ የኛ official logo ያለበት አሉ እቃ ማስቀመጫዎች፣ እንደዚሁም ሳህኖች በእነዚህ አይነት መልኩ አሉ። እዚህ ጋር የምትመለከቷቸው እስክሪፕቶች አሉ። እነዚህ እስክሪፕቶች ላይ የምንመለከተው የኢትዮጵያ ቡና ስፖርት ክለብ የሚሉ እስክሪፕቶች አሏቸው። በተለያየ color ኦች ናቸው እነዚህ ያሉ። እነዚህ ብቻ ሳይሆኑ ሌላው የምንመለከተው እዚህ አካባቢ ላይ ቱታዎችም አሉ። የተለያዩ አይነት ቱታዎች አሉ። ቅድም እዚህ በሩ ላይ ላሳያችሁ እንደሞከርኩት አይነት እንደዚህ አይነት ላሳያችሁ እንደሞከርኩት አይነት ቱታዎችም አሉ። ቱታዎች አሉ። እንደዚህ አይነት ቱታዎች አሉ። ያ ማለት ከነዚህ ጋር ተመሳሳይ ነው። በኮፍያም ያላችሁ አሉ፣ ያለ ኮፍያም ያላችሁ አሉ ማለት ነው። ሌላው እዚህ ጋር የምትመለከቷቸው bag ኦች አሉ። የጉዞ bag ኦች ናቸው እነዚህ። እዚህ ጋርም ደግሞ ለላፕቶፕ መያዣዎች ምናምን ነገር የሚሆኑ፣ ከእንደገና ደግሞ እዚህ ጋር የመኪና ፀሐይ ላይ በሚሆንበት ሰዓት ላይ ለመከለል የሚሆኑ የመኪና እንትኖች መጋረጃዎች እነሱም አሉ። እንግዲህ shop ኡ እንደምትመለከቱት እጅግ በጣም በርካታ እቃዎች በአሁኑ ሰዓት እየገቡ ናቸው። ማለት የተለያዩ ዲዛይኖች እየገቡ ናቸው። ዛሬ ነው official የሚከፈተው እንደምታውቁት፣ ገና አሁን ነው ከጉምሩክ ገብቶ ያለቁት። እዛ ውስጥ የተቀመጡ የተለያዩ ማሊያዎችም አሉ እንደምትመለከቱት። እነዚህ በእንደዚህ አይነት በሚያምር ሁኔታ የተሰሩ አሉ። በጣም በርካታ የሆኑ ነገሮች ናቸው የምትመለከቷቸው። ይሄ በጣም በርካታ በርካታ የሆኑ material ኦችን እንዳዩ ነው የምትመለከቱት እዚህ ውስጥ። ከነዚህ material ኦች ውስጥ እዚህ ውስጥ እንደምትመለከቱት ኳሶች ሁሉ እንዳሉ ነው የምመለከተው። እዚህ ጋር እንደምትመለከቱት ዣንጥላዎች አሉ በተለያየ መንገድ ያሉ። ሌላው ደግሞ እዚህ ጋር wallet ኦችን እያየሁኝ ነው። Wallet ኦችም አሉ። የእንትን የተለያዩ አይነት በዲዛይን ነገሮች ላይ ያሉ አሉ። እነዚህ ራሱ ለምሳሌ እነዚህ የፎቶ frame ኦች በተለያዩ አይነት መልኩ የተቀመጡ ናቸው። ለምሳሌ አንዱን ለማሳየት ያህል ፎቶዎች ፎቶ ይቀመጥበትና በግራና በቀኝ በተለያየ መልኩ ልታስቀምጡበት የሚችሉት የኢትዮጵያ ቡና ስፖርት ክለብን በተመለከተ የሚያመለክቱ ናቸው። እነዚህ የምትመለከቷቸው ምስሎች ናቸው። ወደፊት እንትን በጣም ተጣርተው በመጡ ሰዓት ላይ የምናሳያቸው ይሆናል። የኢትዮጵያ ቡና ባለውለታ የሆኑ ሰዎች የምንመለከትበት ነው። ስለዚህ ከሞላ ጎደል ያለው ነገር ይህንን ይመስላል። የአጠቃላይ ያለውን ፕሮግራሙን እየተከታተልኩኝ ወደ እናንተ የማቀርብላችሁ ይሆናል። መልካም እንግዲህ።